መኑ ይመስለከ እምነ አማልክት እግዚኦ? አንተ ውእቱ ዘትገብር መንክረ አርአይኮሙ ለሕዝብከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የድንግል ማርያም ወዳጆች በእግዚአብሔር ሰላምታ እንደምን ዋላችሁ? አሜን። ምሕረት ቸርነቱን አብዝቶ እስከዚህ ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ የሉቃስ ወንጌል መጽሐፍ ቅዱስ ጥናት ትምህርታችንን አሁን እንጀምራለን። የዛሬ ትምህርታችን የሉቃስ ወንጌል ምዕራፍ 1 ከቁጥር 15 ላይ ያለውን ቃል መነሻ በማድረግ ነው። በጌታ ፊት ታላቅ ይሆናል፣ የወይን ጠጅና የሚያሰክር መጠጥ አይጠጣም፣ ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል የሚለውን ክፍል በዛሬው እንማራለን። ለዛሬ ትምህርታችን የሰጠነው ርዕስ የሚያሰክር መጠጥ አይጠጣም የሚለውን ይሆናል። እግዚአብሔር አምላካችን እንዲያስተምረን ቅዱስ ፈቃዱ ይሁንልን። ባለፈው ክፍለ ጊዜም እንደተመለከትነው ቅዱስ ገብርኤል በካህኑ በዘካርያስ ፊት በቤተ መቅደስ እንደተገለጠና ለካህኑ ዘካርያስ ጸሎት ተሰምቶልሃልና አትፍራ፣ ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ፣ ደስታና ተድላ ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል እንዳለው ተመልክተን ነበር። በዛሬው ክፍል ደግሞ የቅዱስ ገብርኤልን ንግግር፣ እንግዲህ የቅዱስ ገብርኤል የብስራት ንግግር ትንሽ ረዘም ያለ ነው። በጌታ ፊት ታላቅ ይሆናል፣ የወይን ጠጅና የሚያሰክር መጠጥ አይጠጣም፣ ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል ያለውን ቃል መነሻ አድርገን እንማራለን። የመጀመሪያው አረፍተ ነገር በጌታ ፊት ታላቅ ይሆናል የሚለው ነው። እንግዲህ የሉቃስ ወንጌልን መመልከት ከጀመርን፣ መማር ከጀመርንበት ሰዓት አንስቶ እስካሁን ድረስ በእግዚአብሔር ፊት በጌታ ፊት የሚል ቃል ስናገኝ ለሶስተኛ ጊዜ ነው። ለመጀመሪያ ጊዜ በእግዚአብሔር ፊት ጻድቃን ነበሩ ተብሏል፣ ዘካርያስ እና ኤልሳቤጥ። ሁለተኛ ደግሞ ካህኑ ዘካርያስ በእግዚአብሔር ፊት ያጥን ነበር የሚል አይተናል። ሶስተኛ ጊዜ ደግሞ አሁን መጥምቁ ዮሐንስ በጌታ ፊት ታላቅ ይሆናል ተብሎ ተነግሮለታል። እንግዲህ የዘካርያስና የኤልሳቤጥ ልጅ ዮሐንስ በወላጆቹ የወጣ ሕፃን ነው ማለት ነው። በወላጆቹ የወጣ ነው የምንልባቸው ብዙ ምክንያቶች አሉ። አሁን ካነሳነው አንጻር ወላጆቹ በእግዚአብሔር ፊት ጻድቃን ነበሩ፣ ዮሐንስ ደግሞ በእግዚአብሔር ፊት ታላቅ ይሆናል ተብሎ ተነግሮለታል። ስለዚህ በእግዚአብሔር ፊት የሚታይ አንዳች ነገር ያላቸው ወላጆች የነበሩት ዮሐንስ፣ እሱም በእግዚአብሔር ፊት የሚታይ አንድ ነገር ኖሮታል፣ እሱም ታላቅ መሆኑ ነው። ሌላው ዮሐንስ በእናቱ እና በአባቱ የወጣ መሆኑን የምንረዳው እናቱ ኤልሳቤጥ ድንግል ማርያም ወደ እሷ ስትመጣ የጌታዬ እናት እንዴት ወደ እኔ ትመጫለሽ ብላ ተናግራ ነበር። ዮሐንስ ከተወለደና ካደገ በኋላ ደግሞ ክርስቶስ ሊጠመቅ ወደ እሱ ሲመጣ አንተ እንዴት ወደ እኔ ትመጣለህ ብሎ እናቱ ለድንግል ማርያም የተናገረችውን ዮሐንስ ለጌታ ደግሞታል። ሌላው እናቱ ብቻ ሳትሆን አባቱንም ጭምር ነው የሚመስለው ዮሐንስ። እናቱ ስትጸልይ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው አለች። አባቱ ደግሞ ዘካርያስ አንደበቱ ከተዘጋ በኋላ ሲከፈት በኋላ እንደምንመለከተው በዚሁ በሉቃስ ወንጌል ትምህርታችን ልክ አንደበቱ ሲከፈትለት ኤልሳቤጥ የተባረክሽ ነሽ የማኅፀንሽ ፍሬ ብሩክ ነው እንዳለች እሱ ደግሞ የእስራኤል አምላክ እግዚአብሔር የተባረከ ይሁን ብሎ አመስግኗል። ዮሐንስ ደግሞ እግዚአብሔር ወልድ ኢየሱስ ክርስቶስን ሲያጠምቀው ልክ እንደ እናቱና እንደ አባቱ በረከትን ከአንደበቱ የማይጠፋ ስለነበር ወልዱ ለቡሩክ ከሳቴ ብርሃን ተሳህለነ፣ ቡሩክ የቡሩክ ልጅ ብርሃንን የምትገልጥ አቤቱ ይቅር በለን ብሎ አጥምቆታል ይላል። ስለዚህ ቅዱስ ዮሐንስ እናቱና አባቱን የሚመስል ልጅ ነው። አሁን ባነበብነው በሉቃስ ወንጌል ምዕራፍ 1 ቁጥር 15 ላይ ደግሞ በጌታ ፊት ታላቅ ይሆናል ብሎ ከእናት ከአባቱ ጋር ተመሳሳይ መሆኑን ያሳያል። እዚሁ ላይ የምናነሳው በእግዚአብሔር ፊት ታላቅ መሆን ነው። እንግዲህ ባለፈው በእግዚአብሔር ፊት ቅዱስ ስለመሆን ተምረናል፣ ተመልክተናል። በእግዚአብሔር ፊት ደግሞ ታላቅ መሆንም አንድ ርዕሰ ጉዳይ ነው። በእግዚአብሔር ፊት ታላቅ የሆኑ ሰዎች በሰው ፊት ታላቅ ላይሆኑ ይችላሉ። በሰው ፊት ታላቅ የሆኑ ሰዎች ደግሞ በእግዚአብሔር ፊት ታላቅ ሆነው ሊገኙ ይችላሉ። ለምሳሌ በዓለማችን ታላላቅ ሰዎች የምንላቸው ባለስልጣናት፣ ታላላቅ ሰዎች የምንላቸው ዝነኛ ሰዎች በእግዚአብሔር ፊት ሲታዩ ተራ ሰዎች ሊሆኑ ይችላሉ። በአንጻሩ ደግሞ በእኛ አእምሮ የምንንቃቸው ተርታ የምናደርጋቸው የምንንቃቸው ሰዎች በእግዚአብሔር ፊት ታላቅ ሊሆኑ ይችላሉ። ለምሳሌ ንጉሥ ዳዊት ንጉሥ ሆኖ ከመመረጡ በፊት ስለነበረው ነገር ሲናገር 151ኛው መዝሙር ላይ፣ ያው መዝሙረ ዳዊት 150 መዝሙራት ነው ያሉት። ከቁጥር የወጣው ደግሞ 151ኛ መዝሙር አለ። እኛ አርመኖች፣ ግብጾች፣ የተወሰኑ ሀገራት እና ግሪኮች የምንቀበለው ከቁጥር የወጣው ደግሞ የዳዊት መዝሙር አለ። እዛ ላይ ከወንድሞቼ መካከል ታናሽ ነበርኩ ይላል። ዳዊት በእድሜ ከሌሎች ወንድሞቹ ይልቅ በእድሜ ታናሽ ነበር። ስለዚህ በብዙ የቅዱሳን ታሪክ በመጽሐፍተ መነኮሳትም እንደዚሁ አባቶቻችንም በቃል የሚነግሩንን የብዙ ቅዱሳን ታሪክ እና አባቶች ታሪክ ስንሰማ በሰው ፊት ራስን በማስናቅ በእግዚአብሔር ፊት ታላቅ የመሆንን ጥበብ ብዙ ቅዱሳን ሲኖሩበት እናያለን። እና መጥምቁ ዮሐንስ በእግዚአብሔር ፊት ታላቅ ይሆናል ተብሎ የተነገረለት ለዚህ ነው። በእርግጥም በእግዚአብሔር ፊት ታላቅ ሆኗል ቅዱስ ዮሐንስ መጥምቅ። የማቴዎስ ወንጌል ምዕራፍ 11 ከቁጥር 11 ላይ እግዚአብሔር አምላካችን ወይም ኢየሱስ ክርስቶስ ማንን ልታዩ መጣችሁ ብሎ ጥያቄ ጠይቋል። ከጠየቀ በኋላ ነቢይን ነው ልታዩ መጣችሁት ይልና እውነት እውነት እላችኋለሁ ከነቢይም የሚበልጠውን ነው እና ከሴት ከተወለዱት መካከል እንደ መጥምቁ ዮሐንስ ያለ አልተነሳም ብሎ ከሁሉ እንደሚበልጥ ተናግሮለታል። ስለዚህ በጌታ ፊት ወይም በእግዚአብሔር ፊት ታላቅ ሆኖ ተገኝቷል ማለት ነው። ሁለተኛው ነጥብ መጥምቁ ዮሐንስን አስመልክቶ ቅዱስ ገብርኤል የተናገረው በጌታ ፊት ታላቅ ይሆናል ካለ በኋላ የወይን ጠጅና የሚያሰክር መጠጥ አይጠጣም ብሎ ተናግሮለታል። የወይን ጠጅ አይጠጣም፣ የወይን ጠጅ ብቻ ሳይሆን ሌላ የሚያሰክር ማንኛውንም መጠጥ አይጠጣም ብሎ ተናግሯል። እንግዲህ መጥምቁ ዮሐንስ ብቻ ሳይሆን በመጽሐፍ ቅዱስ መጠጥ እንደማይቀምሱ የተነገረላቸው ሰዎች አሉ። ገና ከእናታቸው ማህፀን ጀምሮ። ለምሳሌ ሶምሶን የተባለው ሰው ገና ሕፃን ከመወለዱ በፊት ለእናቱ በተነገራት ብስራት ላይ መጽሐፈ መሳፍንት ምዕራፍ 13 ከቁጥር 7 ጀምሮ ናዝራዊ ይባላል፣ ጸጉሩ አይላጭም፣ የሚያሰክር መጠጥ አይጠጣም ተብሎ ተነግሮለት ነበር። እንግዲህ ናዝራዊ ተብለው የሚጠሩ ሰዎች ስርዓታቸው በዚህ መልኩ ነው፣ በብቸኝነት እንዲኖሩ። ኦሪት ዘኍልቍ ምዕራፍ 6 ከቁጥር 2 ላይ እንዲህ ይላል፣ አንድ ሰው ይላል ለእግዚአብሔር ራሱን የተለየ ያደርግ ዘንድ የናዝራዊነት ስዕለት ቢሳል፣ ራሱን ለመለየት ቢሳል ማለት ስዕለት ቢሳል ከወይን ጠጅና ከሚያሰክር መጠጥ ራሱን የተለየ ያድርግ። ከወይን ወይም ከሌላ ነገር ሆምጣጤ አይጠጣ። ወይን ጠጅ ብቻ ሳይሆን የኮመጠጠ ነገር አይጠጣ፣ የወይን ጭማቂም አይጠጣ፣ የወይን እሸት ወይም ዘቢብ አይብላ ይላል። እንግዲህ አሁን ይሄ ምንድነው? ወይን እንግዲህ የሰውን ልብ ስለሚያስደስት ከደስታ የተለየ እንዲሆን ነው ናዝራዊ ለመሆን የተሳለ ሰው። ሌላው ጸጉሩን እንዳይላጭ፣ ወደ አስከሬን እንዳይቀርብ ይህንን ትእዛዝ በናዝራውያን ላይ ተቀምጧል ማለት ነው። ደስታን ይናቅ ነው ባጭሩ። እና እነዚህ ናዝራውያን ወይን ጠጅን አይጠጡም ነበረ። መጥምቀ ዮሐንስ የናዝራዊነት ስዕለት ባይሳልም ለዚህ የተመረጠ ስለነበረ በዚህ ምክንያት የወይን ጠጅና የሚያሰክር መጠጥ አይጠጣም ተብሎ ተጽፏል። እንግዲህ ይህን ካነሳን አይቀር መጽሐፍ ቅዱስ ስለ ወይን ጠጅን ወይም ስለ መጠጥ ምን ያስተምራል? ይህንንስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት እንዴት ይታያል የሚለውን አብረን እናያለን። በመጽሐፍ ቅዱስ መሰረት መጠጥ የማይጠጣ ሰው የተደነቀ ነው። ጨርሶ አልቀምስም አልጠጣም ቢል አንድ ሰው ይመሰገናል፣ መብቱ ነው። ነገር ግን ደግሞ እንደ ሕግ አትጠጡ የሚል ሕግ የለም፣ ጠጡም ደግሞ የሚል ትእዛዝ የለም። ሕግ ክልከላ ነው፣ ትእዛዝ አድርጉ ማለት ነው ብለናል ከዚህ በፊት በተማርነው ትምህርት። ስለዚህ አትጠጡ የሚል ክልከላ የለም፣ ጨርሶ አትጠጡ የሚል ክልከላ የለም፣ ጠጡም የሚል ትእዛዝ የለም። አንድ ሰው አለመጠጣት ይችላል። ከጠጣ ደግሞ እንዲገድም መጽሐፍ ቅዱስ በግልጽ ይናገራል። እነዚህ ጥቅሶች ይህን ያስረዳሉ። ኤፌሶን ምዕራፍ 5 ከቁጥር 18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። ስለዚህ መጽሐፍ ቅዱስ የሚያወግዘው መጠጡን ሳይሆን ስካሩን ነው። መጠጡን ሳይሆን ስካሩን ነው። ሌላው አንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 23 ላይ ስለ ሆድህና ስለ በሽታ ብዛት ጥቂት የወይን ጠጅ ጠጣ እንጂ ውሃ ብቻ አትጠጣ ብሎ ቅዱስ ጳውሎስ ለክርስትና ልጁ ለጢሞቴዎስ ሲመክረው እናያለን። ጥቂት የወይን ጠጅ ጠጣ ብሎ ማለት ነው። ስለዚህ መጽሐፍ ቅዱስ ጠጡ የሚል ትእዛዝ አያዝም። ከጠጣችሁ ግን አትስከሩ የሚል ገደብ ገድቧል፣ እንደ ሕግ አስቀምጧል። አንድ ሰው ግን ጨርሶ ባይጠጣ የተደነቀ ነው፣ የምርጫው ጉዳይ ነው። ከጠጣ ግን እንደ ኃጢአት አይቆጠርበትም። ከሰከረ ግን ኃጢአት ሆኖ ስካር ከስጋ ስራዎች ገላትያ ላይ ከተደረደሩት የስጋ ስራዎች አንዱ ሰካራምነት ነው። መስከርን መጽሐፍ ቅዱስ ደጋግሞ ያወግዛል ማለት ነው። ሐዋርያት የመንፈስ ቅዱስን ጸጋ በተቀበሉበት በሐዋርያት ሥራ ምዕራፍ 2 ላይ በ50ኛው ቀን መንፈስ ቅዱስ ወረደላቸው።
በልዩ ልዩ ቋንቋ ተናገሩ ይላል። በዚያን ዕለት ያዩአቸው አይሁድ ሊተቿቸው ፈለጉና የወይን ጠጅ የጠገቡ ይመስላሉ፣ የሰከሩ ይመስላሉ አሏቸው። ቅዱስ ጴጥሮስ ተነሳና ምን አለ? ከቀኑ 3 ሰዓት ነው፣ እንዴት ሰክራችኋል ትሉናላችኋል? አሁን ከቀኑ 3 ሰዓት ነው ማለት ምንድን ነው? በጠዋቱ አንጠጣም ማለት ነው። መጠጥ ጨርሶ መቀመስ የሌለበት ቢሆን ኖሮ ጴጥሮስ ምን ይል ነበር? እኛ እንዴት መጠጥ እንቀምሳለን? የረከሰ ነገር እኮ ነው ይል ነበር። ግን መጠጣት ሳይሆን መስከር ስለሆነ ኃጢአቱ በቀኑ 3 ሰዓት እንዴት ጠጣችሁ ትሉናላችሁ ብሎ መልስ ሰጥቷል። ስለዚህ መጽሐፍ ቅዱስ መጠጥን እንዴት ያየዋል ሲባል ጠጡ የሚል ትእዛዝ የለም፣ አትጠጡም የሚል ሕግ የለም። ነገር ግን ከጠጣችሁ አትስከሩ የሚል ገደብ አለ። ጨርሶ የማይጠጣ ሰው ግን የተደነቀ ነው። ባጭሩ ይሄ ነው። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይልና ይህ ማባከን ነውና ገንዘብ ማጥፋት ነውና የሚል ተጨማሪ ምክርም ቅዱስ ጳውሎስ ጨምሮ ተናግሯል ማለት ነው። እንግዲህ መጠጥን ካነሳን አይቀር ደግሞ ሌላው የምናነሳው አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህች ምድር ላይ በተመላለሰበት 3 ዓመት ከ3 ወር ጊዜ ውስጥ ስለ መጠጥ ያደረገው የተናገረው ነገር አለ ወይ? በተለይ ሁላችንም የወይን ጠጅ ነገር ሲነሳ መጀመሪያ አእምሯችን ላይ የሚመጣው በቃና ዘገሊላ ሰርግ ቤት አምላካችን ኢየሱስ ክርስቶስ ውሃውን ወይን ጠጅ አድርጎ ተአምር አድርጓል። ስለዚህ አምላካችን ሁለት ወገኖች አሉ። ይህንን ታሪክ ሲነገር የተለያየ ሀሳብ የሚያቀርቡ፣ አንደኛው ወገን አምላካችን ኢየሱስ ክርስቶስ ለምን ወይን ጠጅ ሰጠ ታዲያ? ስለዚህ ስካርን እንደሚደግፍ በተለይ መጠጥ ላይ ፍቅር ያላቸው ሰዎች ክርስቶስም እኮ ውሃን ወይን ጠጅ አድርጓል ብለው እንደ ጥቅስም እንደ ማስረጃም ሊጠቅሱት ይፈልጋሉ። አምላካችን ኢየሱስ ክርስቶስ በዚህ በቃና ዘገሊላ ሰርግ ቤት በሰርጋቸው ዕለት ገና 4 ቀን 7 ቀን ነው በአይሁድ ልማድ 7 ቀን ነው ሰርግ የሚደረገው። 3 ቀን ያህል ሰርግ አድርገው 4 ቀን ሲቀራቸው ነው የወይን ጠጅ ያለቀባቸው። ስለዚህ ሊዋረዱ ያሉ ሙሽሮችን ከጭንቅ ለማውጣት ውሃውን ወይን አድርጓል። ስከሩ ግን አላለም። ወይን ጠጁ በራሱ ግን የረከሰ ቢሆን ኖሮ አምላካችን ኢየሱስ ክርስቶስ ውሃውን ወደ ወይን ጠጅ አይለውጠውም ነበር። በዚህ ቀን የሰጠው ወይን ጠጅ ትክክለኛ የሚያሰክር ወይን ጠጅ ነው። በተለይ በፕሮቴስታንቱ ዓለም ምን ብለው ጽፏል? አይ ወይን ሳይሆን ጭማቂ ነው የሰጠው እንደማለትም ተሞክሯል። ይህ ግን ጨርሶ የማያስኬድ ነው። ምክንያቱም መጠጥ በጠጡ ጊዜ አሳዳሪው በጠጣ ጊዜ ምን አለ? እስካሁን ይህን የመሰለ ወይን ጠጅ ትታችሁ ነው ወይ የማይረባ መናኛ ወይን ጠጅ ያቀረባችሁት? ከሰከሩ በኋላ ለምን ተራ ወይን ታቀርባላችሁ ብሏል። ስለዚህ ከሰከሩ በኋላ ማለት ከዛ በፊት ይጠጡ የነበረው መጠጥ ምን የሚል ነው ማለት ነው? የሚያሰክር ነው ማለት። የተሻለ ከተባለ ደግሞ በፊት ከሚያሰክረው የተሻለን የሰጠው እንጂ ጭማቂ ቢሰጥ ኖሮ ወይኑ አልቆ ነው ወይ ጭማቂ የሚሰጡት ነበር ማለት የነበረበት። ስለዚህ የጨርሶ የሚያስኬድ አይደለም። ማስከር ኃይል ያለው መጠጥ ነው አምላካችን የሰጠው፣ ግን ስከሩ አላለም። በመጠን መጠጣትን መጽሐፍ ቅዱስ ላይ በተለያየ ቦታ በቅዱሳኑ አጽፏል ማለት ነው። አምላካችን ኢየሱስ ክርስቶስ በዚህ ምድር ላይ በተመላለሰበት በመዋዕለ ሥጋዌው ወይን ጠጅን ቀምሷል ወይ ወይም ጠጥቷል ወይ ቢባል እንደ ጠጣ የሚያሳይ ቃል ራሱ አምላካችን ኢየሱስ ክርስቶስ ተናግሯል። ግን እንደ ሰከረ አይደለም። የሉቃስ ወንጌል ምዕራፍ 7 ከቁጥር 34 ላይ እንዲህ ይላል፣ መጥምቁ ዮሐንስ ሳይበላና ሳይጠጣ ስለመጣ ጋኔን አለበት አላችሁት ይላል። ጋኔን አለበት አላችሁት ይልና የሰው ልጅ ግን ይላል፣ ራሱን ነው ክርስቶስ የሰው ልጅ የሚለው፣ የሰው ልጅ ግን እየበላና እየጠጣ ስለመጣ የወይን ጠጅ ጠጪ አላችሁት ይላል። እየበላና እየጠጣ ስለመጣ። ስለዚህ አምላካችን ኢየሱስ ክርስቶስ በልቷል፣ ጠጥቷል። ክብር ይግባውና ሰክሯል ማለት አይደለም። ቅዱስ ኤፍሬም ምን ይላል? በበላተኞች ዘንድ እንደ በላተኛ ተቆጠረ፣ እሱ ግን የሁሉን ረሃብ የሚያጠግብ አምላክ ነበረ። በጠጪዎችም ዘንድ እንደ ሰካራም ወይም እንደሚሰክር ተቆጠረ፣ እሱ ግን የተጠሙትን የሚያረካ አምላክ ነበር ይላል። ስለዚህ ጠጥቷል ማለትና ጠጪ ነው ማለት ይለያያል አይደል? ጥቂት የጠጣና ጠጪ ነው ማለት ይለያያል። አምላካችን ኢየሱስ ክርስቶስ ወይን የረከሰ አለመሆኑን ለማስረዳት ጠጥቷል፣ ነገር ግን ጠጪ ነው ብለው አይሁድ ያወጡለት ስም የስድብ የድፍረት ንግግር ነው ማለት ነው። ሌላው እንግዲህ ውሃን ወይን ጠጅ አደረገ የሚለውን በአንድ ጊዜ ውሃን ወይን ጠጅ አደረገ የሚለውን በመጥቀስ ደግሞ ለስካር ማስረጃ የሚያደርጉም ሰዎች የተሳሳቱ ናቸው እና ውሃን ወይን ማድረግ በውስጡ ሌላ መንፈሳዊ ትርጉምም አለው። እግዚአብሔር ውሃ ውሃ የሚል ነገርን እንደ ወይን ጣዕም ያለው ማድረግ እንደሚችልም ነው ያሳየው። ስለ ጠጅ ብቻ አይደለም። እንደውም አንድ ሰካራም የነበረ ሰው በኋላ ልቡ ተመልሶ መጠጥ መጠጣት አቆመ ይባላል እና መጠጥ ልክ መጠጣት ሲያቆም አብረውት የሚጠጡት ወይን ጠጅ ሲጠጡ የነበሩ የስካር ጓደኞቹ ያው ግብዣውም ጓደኝነቱም ስለቀረባቸው ይተርቡታል። እንደው አንተ በቃ ተውክ መጠጥ ማለት ነው እያሉ እና እግዚአብሔር እኮ አይከለክልም እያሉ መተቸት ጀመሩ፣ ወደ መንፈሳዊነቱ ሲመጣ ማለት ነው። እና በኋላ ምን አሉት? ክርስቶስ እኮ ውሃን ወይን ጠጅ አድርጓል፣ ውሃውን ወደ ወይን ጠጅ ለውጧል እና አንተ ለምን አትጠጣም አሉት። እና እሱ ምን ብሎ መለሰላቸው ይባላል? ውሃውን ወደ ወይን ጠጅ ለውጦታል፣ አሁን ደግሞ ወይን ጠጁን ወደ ልጆቼ ልብስና ጫማ ቀይሮታል ይላል። ማለት በፊት ለጠጅ የማወጣውን ገንዘብ አሁን ለልጆቼ ያወጣዋለሁ ብሏል። እና ቅዱስ ዮሐንስ አፈወርቅ ምን ይላል? ውሃን ወይን እንዲያደርግልህ ከፈለክ ውሃ ውሃ የሚል ሕይወትህን ለእግዚአብሔር አቅርበውና እንደ ወይን ጠጅ ጣፋጭ ያደርግልሃል ይላል። ስለዚህ እግዚአብሔር መለወጥን ነው የሚያሳየው። አንድ ነገር እናንሳና ይህን ርዕስ እንቋጫለን። ብዙ ሰዎች በተለይ ስካርን መጽሐፍ ቅዱስ እንደሚደግፍ አድርገው ለመናገር የሚፈልጉ ሰዎች ደጋግመው የሚጠቅሱት አንድ ጥቅስ አለ። መጽሐፈ ምሳሌ ምዕራፍ 31 ላይ ነው ያለው። ነፍሱን ለመረረው የወይን ጠጅ ስጡት ይላል። ልክ ነው። ይጠጣ፣ ድህነቱን ይርሳ፣ ጉስቁልናውን ከእንግዲህ ወዲያ ያስብ ይላል። ሌላው ወይን ያስተፌስሕ ልበ ሰብእ፣ ወይን የሰውን ልብ ያስደስታል። ይሄ እንደውም ለወይን ጠጅ ፋብሪካ ማስታወቂያ ሁሉ የሚውል ጥቅስ ነው። መጽሐፍ ቅዱስ ግን ስለ ወይን ሲናገር እየተናገረ ያለው ስለሚጠጣው ስለሚያሰክረው ወይን ጠጅ ብቻ አይደለም። መጽሐፈ ሲራክን ደግሞ በመጥቀስ እዚህ ማሕሌተ ጽጌ ላይ ምን ይላል? ለዘኢይሰቲ ወይነ ምንት ውእቱ ሕይወቱ፣ ወይን የማይጠጣ ሰው ሕይወቱ ምንድን ነው? ሲራክ ይቤ እስመ ትፍሥሕተ ልቡ ውእቱ፣ ሲራክ የልብ ደስታ ነው ብሏል እና ሰው ካልጠጣ ምኑን ኖረ ይባላል ይላል። ምን ለማለት ነው ሲባል የወይን ጠጅ በሚለው ውስጥ እየተመሰለ ያለው የአምላካችን የኢየሱስ ክርስቶስ ደም ነው። ስለዚህ ወይን የማይጠጣ ሰው ሕይወቱ ምንድን ነው ማለት የክርስቶስን ስጋና የክርስቶስን ደም የማይቀበል ሰው ሕይወቱ ምንድን ነው? ነፍሱን ለመረረ የወይን ጠጅ ስጡት ማለት ነፍሱ በኃጢአት ለተመረረች ሰው የክርስቶስን ደም ስጡት፣ ይጠጣ፣ ድህነቱን ይርሳ ማለት ኃጢአቱን፣ ኃጢአት ማለት በቀጥታ ኃጢአት ማጣት ማለት ነው። ስለዚህ ድህነት ማለት ጽድቅ፣ በጎ ስራ ማጣት ነው። ስለዚህ ነፍሱ በኃጢአት ለተመረረች ሰው የክርስቶስን ደም ስጡት፣ ይጠጣ፣ ኃጢአቱን ይርሳ፣ ጉስቁልናውን ከእንግዲህ ወዲህ አያስብ። ነፍስ በኑሮ አይደለም የምትመረረው በኃጢአት። ስለዚህ ስለ ክርስቶስ ደም የተነገረ ነው። ወይን እኮ የላቸውምም ስትል ድንግል ማርያም ስጋን ደምህን ስጣቸው ተብሎ ይተረጎማል። አንቺ ሴት ከአንቺ ጋር ምን አለኝ? ስጋዬን ደሜን ልሰጣቸው ነው እንጂ ወደዚህ ምድር ወደ አንቺ የመጣሁት፣ ነገር ግን ስጋዬን ደሜን የሚሰጥበት ጊዜ ገና አልደረሰም ተብሎ ሙሉ በሙሉ ይተረጎማል። ስለዚህ ስለ ክርስቶስ ደም የተነገረ ነው። ወይን ያስተፌስሕ ልበ ሰብእም ወይን የሰውን ልብ ያስደስታል፣ የክርስቶስ ደም የሰውን ልብ ያስደስታል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ተብሎ በሐዋርያውም አንደበት ተነግሯል ማለት ነው። ስለዚህ የወይን ጠጅ ወይም የሚያሰክር መጠጥ አይጠጣም የሚለው የመጥምቁ ዮሐንስን ቃል መነሻ አድርገን እንግዲህ ስለ ወይን ባጭሩ በዚህ መልኩ ተመልክተናል ማለት ነው። በድጋሚ እንደው ለመሰብሰብ ያህል የመጀመሪያው መጥምቁ ዮሐንስንና እሱን የመሳሰሉ ናዝራውያን መጠጥ የማይጠጡት ወይን ጠጅ የማይጠጡት ናዝራውያን ስለሆኑ ስዕለት ስለነበረባቸው ነው። ወይን ጠጅን ወይም መጠጥን በቤተ ክርስቲያን ወይም በመጽሐፍ ቅዱስ እንዴት ይታያል ለሚለው ወይን ወይም መጠጥ የረከሰ አይደለም። የማይጠጣ ሰው ግን የተደነቀ ነው። ከጠጣ ግን እንዳይሰክር ይከለከላል ማለት ነው። ጠጡ የሚል ትእዛዝ ግን ተሰጥቶ አያውቅም በመጽሐፍ ቅዱስ። ስለ ሕመምህ አሁን ቅዱስ ጳውሎስ ለጢሞቴዎስ በትክክለኛ ለአንድ ሰው የተናገረውን ነገር ለሁሉ ሰው መጠቀስ የለበት። ስለ ሆድህ ሕመም ጥቂት የወይን ጠጅ ጠጣ እንጂ ውሃ ብቻ አትጠጣ አለው። ለምን? ቅዱስ ጢሞቴዎስ እጅግ ጾመኛ ስለነበር ታማሚ ነበር እና ለዛ እንደሚረዳው በማወቁ ቅዱስ ጳውሎስ ጥቂት ወይን ጠጅ ጠጣ ብሎታል። ጥቂት ወይን ጠጅ ጠጣ የሚለውን እውቀትስ ቅዱስ ጳውሎስ በየትኛው ሕክምና እውቀቱ ነው ከተባለ ቅዱስ ጳውሎስ ባለፈው እንዳየነው የቅዱስ ሉቃስ መምህር ነበር፣ ደቀ መዝሙሩ ቅዱስ ሉቃስ ነበር። ስለዚህ አብረው ስለሚያሳልፉ አንዳንድ ነገሮችን ከቅዱስ ሉቃስ ይቃርም ነበር ብለው ጽፈዋል ሰዎች እና ብዙ ሊቃውንት ማለት ነው። ስለዚህ ጥቂት የወይን ጠጅ ጠጣ ብሎታል ማለት ነው። ስለዚህ መጠጥን በዚህ መልኩ ነው የምናየው። ቅዱስ ገብርኤል ንግግሩን ቀጥሎ ምን አለ? በጌታ ፊት ታላቅ ይሆናል፣ የወይን ጠጅና የሚያሰክር መጠጥ አይጠጣም ካለ በኋላ ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል ይላል። ይህንን ክፍል ደግሞ በሰፊው እንመለከታለን። ባለፈው ስለ መመረጥ በተለይም እግዚአብሔር አስቀድሞ ስለ ሰው ልጅ ሕይወት ማወቁ በይሁዳ ሰበብ ምክንያት አድርገን ይሁዳ ባልተወለደ ይሻለው ነበር በሚል እግዚአብሔር አዋቂ መሆኑንና በሰው ሕይወት ላይ አስቀድሞ የሚወስን አለመሆኑን ወሰነ የሚሉ ቃላትም የሚመለከቱት አስቀድሞ ማወቁን ነው በሚል አይተን ነበረ። ዛሬ ደግሞ በማኅፀን ሳለ መንፈስ ቅዱስ ይሞላበታል የሚለው ራሱ ከማኅፀን ጀምሮ መመረጥን ስለሚያሳይ አንዳንድ ነገሮችን እንመለከታለን። እንደ መጥምቁ ዮሐንስ ያሉ ቅዱሳን ከማኅፀን ጀምሮ ተመረጡ ተብሎ በመጽሐፍት ተጽፎ እናገኛለን። ይህንን ሲሰማ አንዳንድ ሰው እግዚአብሔር ያዳላል ወይ ወይም ለይቶ የሆነን አካል መርጦ ለቅድስና ያበቃዋል ወይ፣ ሌላውን ደግሞ እንግዲህ አንዱን ለቅድስና መረጠው የሚለውን ሲሰማ ሰው ሌላው አልተመረጠም የሚል ትርጉም ይሰጠዋል እና እንዴት ነው የሚለውን አብረን እናያለን ማለት ነው። ባለፈው በሰፊው እንዳየነው የመጀመሪያው እግዚአብሔር የሰውን ነፃነት አይነካም። ሕግንም የሰራው ነፃ ስለሆንን ነው። አስርቱ ትእዛዛትን አትስረቅ፣ አትግደል፣ አታመንዝር ያለው የመስረቅ፣ የመግደል፣ የማመንዘር መብት ወይም ደግሞ ነፃነት ስላለን ነው። ባይኖረን ኖሮ ይሄ ሕግ አይሰራም ነበር። ስለዚህ ሕግ መሰራቱ በራሱ የሰው ልጅ ነፃ መሆኑን ያሳያል። ለምሳሌ አንድ ልጅ ላይ እናቱ በር ቆልፋበት ከቤት እንዳትወጣ ብትለውም ባትለውም ለውጥ አያመጣም። ምክንያቱም ልጁ ስለተቆለፈበት መውጣት አይችልም። ስለዚህ አትውጣ፣ ከቤት እንዳትወጣ የሚለው ትእዛዝ ውስጥ ከቤት መውጣት የመቻል መብት እንዳለ ያሳያል። ስለዚህ እግዚአብሔር ይህን አታድርጉ ይህን አድርጉ ብሎ የሚያዘን ያን የማድረግ ወይም ያለማድረግ ነፃነትም አብሮ እንደሰጠን ለማሳየት ነው። የሰው ልጅ ነፃ ነው። አቅረብኩ ለከ እሳተ ወማየ ደይዴከ ኀበ ዘፈቀድከ፣ እሳትና ውሃን በፊት አቀረብኩልህ ወደ ወደድከው እጅህን ስደድ ይላል። ዘዳግም 3:19 ላይ ደግሞ በፊትህ ሕይወትንና ሞትን አቅርቤልሃለሁ ወደ ወደድከው እጅህን ስደድ ይልና ነገር ግን ሕይወትን ምረጥ ደግሞ ብሎ ምክር ይሰጣል። እንዲያውም የዘዳግም ምዕራፍ 30 ከቁጥር 19 ላይ ያለው የእግዚአብሔር ትእዛዝ በዘመናችን የምናውቀውን አይነት የምርጫ ሂደት ይመስላል። በበፊትህ በረከትና መርገምን ሕይወትና ሞትን አስቀመጥኩልህ ይላል። ምርጫው በበረከትና በመርገም በሕይወትና በሞት መካከል ነው። በምርጫ ላይ ታዛቢዎች እንደሚኖሩ ሰማይና ምድርን ደግሞ ታዛቢ አድርጌ አስቀምጫለሁ ይላል። ሰማይ ሲል መላእክትን፣ ምድር ሲል የሰው ልጆችን ነው። አዳሪ በማደሪያውን ነው የሚጠራው። ስለዚህ እነሱ እንደ ታዛቢ አድርጌያለሁ ይልና ደግሞ ምክርም ይሰጣል። አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ ይላል። ስለዚህ የሰው ልጅ ነፃ ነው የሚለው ሁለተኛው የመጀመሪያው ሀሳብ ነው። ሁለተኛው ሀሳብ ባለፈው በሰፊው እንዳየነው እግዚአብሔር አዋቂ ነው። ለወደፊት የሚሆነውን ነገር ያውቃል። ግን ለወደፊት ሲባል ለእኛ ለሰው ልጆች ነው እንጂ ወደፊት እግዚአብሔር ከጊዜ መለኪያ ውጪ ስለሆነ የወደፊቱም የአሁኑም ሁሉም ወለል ብሎ የሚያይበት አምላካዊ እውቀት አለው ብለን ነበር ባለፈው ትምህርታችን። እግዚአብሔር ሲመርጥ ያዳላል አያዳላም? የሰውን ፊት አይቶ አያደላምና ይላል። ታዲያ የተመረጡት የሚባለው እንዴት ነው? በመጽሐፍ ቅዱስ በተለያዩ ቦታዎች ላይ ተመረጡ ይባላል። አሁን ባነበብነው ጥቅስ ላይ ደግሞ በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል የተባለው የተመረጡ የሚባሉ ቅዱሳን እንዴት ነው ለሚለው ቤተክርስቲያናችን ጥሩ ምሳሌና ትምህርት አስቀምጣለች። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 1 ላይ ቅዱስ ጴጥሮስ መልእክቱን ሲጀምር እንዲህ ይላል፣ እግዚአብሔር አስቀድሞ እንዳወቃቸው ይላል። እግዚአብሔር መረጠ የሚባለው እግዚአብሔር አንድን ሰው ለሆነ ነገር ወሰነው የሚባለው ባለፈው ያየነው ከእውቀቱ የተነሳ ነው ብለናል። አስቀድሞ በማወቁ ነው። ስለዚህ ምን አለ ቅዱስ ጴጥሮስ ልክ እንደ ቅዱስ ጳውሎስ እግዚአብሔር አስቀድሞ እንዳወቃቸው ይታዘዙ ዘንድ ለተመረጡት ብሎ ነው መልእክቱን የሚጀምረው። ይታዘዙ ዘንድ ለተመረጡት። ስለዚህ የተመረጡ የተባሉት አስቀድሞ እግዚአብሔር ስለሚያውቃቸው ነው። መምረጡ አዳላ አይባልም። እግዚአብሔር ለፍጥረት ሁሉ እኩል እድል ሰጥቷል። ያንን እድል የተጠቀመውን ሰው መረጠው ቢባል ሌላውን አልመረጠውም አድርገን መረዳት የለብንም። ለምሳሌ አንድ ገበሬ ዛፎችን ቢተክል ከችግኝነታቸው ጊዜ አንስቶ እኩል እንክብካቤ ቢሰጣቸው፣ እኩል ቢጠብቃቸው በመጨረሻ ላይ የተደረገላቸውን እንክብካቤ ተጠቅመው ካደጉ በኋላ ሲመጣ ከመካከላቸው በደንብ ያደገውን በጥሩ ሁኔታ የለመለመውን ዛፍ ቢመርጥ አዳላ ሊባል አይችልም። አዳላ ሊባል የሚችለው መጀመሪያ በሚያደርገው እንክብካቤ ላይ እኩል ካልተንከባከባቸው። እኩል ተንከባክቧቸው ግን አንዱ ጥሩ ሆኖ ሲገኝ ስለመረጠው አዳላ ሊባል አይችልም። እንደዚሁም ለሰው ልጅ እግዚአብሔር ጻድቅ የመሆን ቅዱስ የመሆን እድልን እኩል ሰጥቷል። እኩል ለዛ የተመቻቸ ነገር አስቀምጦልናል ለሁላችንም። ይህንን እድል ተጠቅመው መቀደስ የቻሉ ቅዱሳን መረጣቸው ማለት ስላዳላ አይደለም። አይ አዳልቷል ብሎ ማሰብ ዛፍን እኩል የተንከባከበ ገበሬ ዛፎቹ ካደጉ በኋላ ጥሩ ያደገውን ሲመርጥ አዳላ እንደማለት ነው። እግዚአብሔር እኩል እድል ሰጥቶናል። ስለዚህ መረጠ የሚባለው ያንን እድል ተጠቅመው ተቀድሰው የተገኙትን ነው ማለት ነው ብለው አባቶቻችን ይተረጉማሉ። ባለፈውም በጥቂቱ የተመለከትነው ሮሜ 8 ከቁጥር 30 ጀምሮ ያለውን ቃል እስቲ እናንብበው። አስቀድሞ የወሰናቸውን ይላል፣ በእውቀቱ ማለት ነው፣ በማወቁ አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው ይላል ሮሜ 8:30 ላይ። አስቀድሞ የወሰናቸውን የተባለው ለምንድን ነው ለሚለው ከፍ ብለን ስናነብ ቁጥር 29 ላይ አስቀድሞ ስላወቃቸው ይላል። ስላወቃቸው ነው ወሰናቸው የሚባለው፣ አስቀድሞ በማወቁ ነው ይላል። እነርሱስ ድርሻ የላቸውም ወይ? እግዚአብሔር በቃ እንዲህ አስቀድሞ ስላወቃቸው ነው ቅዱስ ሆነው የተገኙት ያጸደቃቸው ለሚለው ከፍ ብለን ስናይ ቁጥር 28 ላይ ምን ይላል? እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ ነው ይላል። ለሚወዱት ብሎ ነው የሚጀምረው። እግዚአብሔር ለሚወዳቸው ሳይሆን እነሱ እግዚአብሔርን ለሚወዱት ነው የሚለው። ስለዚህ መጀመሪያ ሰዎቹ መውደድ አለባቸው እግዚአብሔርን፣ የእነሱም ድርሻ አለበት ማለት ነው። ስለዚህ እግዚአብሔር መረጠ በተባለበት ቦታ ላይ ሁልጊዜም ጥቅስ ስናገኝ እግዚአብሔር ለየ፣ ወሰነ የሚል ጥቅስ ስታገኙ እዛ አካባቢ መፈለግ ነው። ስናማትር እዛ አካባቢ የምናገኛለን አስቀድሞ የወሰናቸውን ቢል እንኳን አስቀድሞ በማወቁ የሚል ተጨማሪ ሀሳብ አለ። ባለፈው እንዳየነው predestination እና foreknowledge ወይም አስቀድሞ መወሰንና አስቀድሞ ማወቅ የተለያየ ነው። እግዚአብሔር ወሰነ የሚባለው አስቀድሞ በማወቁ ነው ያልነው ለዚህ ነው ማለት ነው። አንድ ተጨማሪ ጥቅስም እንይ። ሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 9 ላይ ዓይን ያላየችውን ጆሮ ያልሰማውን በሰው ልብም ያልታሰበውን ይላል። ስለ መንግስተ ሰማያት ነው የሚያወራው። መንግስተ ሰማያት ማንም ያላየው ያልሰማው በሰው ልብ ያልታሰበ ነው። አሁን መንግስተ ሰማያት ምን ይመስላል ብንባል ወይ ገነት መንግስተ ሰማያት ምን ትመስላለች ብንባል እንደው አንድ የምናውቀውን የአትክልት ቦታ ነው አይደለ የምንገምተው። ለምን የእኛ ልብ የሚያውቀው ካየው አንጻር ነው። በሰው ልብ ያልታሰበች ነች የእግዚአብሔር መንግስት። አንተ በአእምሮ የሳልከው የሚያምር ቦታ አይደለም መንግስተ ሰማያት፣ በሰው ልብ ያልታሰበ ነው ማለት ነው። ከዚያም ይላል በሰው ልብ ያልታሰበውን እግዚአብሔር ለሚወዱት ያዘጋጀውን ይላል። ለሚወዳቸው ያዘጋጀው ሳይሆን ለሚወዱት ያዘጋጀው። ስለዚህ መረጠ አዘጋጀ ሲባል የተመረጠው አካል ድርሻ የለውም ማለት አይደለም። አስቀድሞ መረጣቸው ሲባል በማወቁ ነው። በመመረጣቸው እነሱ ድርሻ የላቸውም። መጥምቁ ዮሐንስን ከእናቱ ማኅፀን መረጠው ማለት መጥምቁ ዮሐንስ እንደፈለገ ቢሆን አንዴ ተመርጧል ማለት አይደለም። እሱም ድርሻ አለው ማለት ነው። ይህንን እንግዲህ ከያዝን ምናልባት በመጽሐፍ ቅዱስ እግዚአብሔር አንድን አካል አስቀድሞ እንደመረጠ የሚያደርግ ማንኛውንም ጥቅስ ስናይ ከዚህ ጽንሰ ሐሳብ አንጻር ነው ማየት ያለብን። ለምሳሌ ሮሜ 9:13 ላይ ያዕቆብን ወደድኩ ኤሳውን ጠላሁ የሚል ቃል እንደተጻፈ ቅዱስ ጳውሎስ ጠቅሷል። አሁን ይህን ስናይ እግዚአብሔር አዳልቶ ኤሳውን ወዶ ጠልቶ ያዕቆብን እንደወደደ ሊመስለን ይችላል። አይደለም። ባለፈው እንዳየነው እግዚአብሔር አንድ ነገር ከመሆኑ በፊት እንደሚሆን ያውቃል። ስለዚህ ኤሳውን ሳይሆን አስቀድሞ ጠልቶ ለይቶት ሳይሆን ኤሳው የሚያደርገውን ባየ ጊዜ የኤሳውን ክፉ ስራ ጠላው ማለቱ ነው እንጂ ኤሳው እንደዛ እንዲሆን አደረገ ማለት አይደለም። በአንጻሩ ደግሞ አንድ ሰው ጽድቅ እንደሚሰራ ተነገረለት ማለት ያ ሰው ስለተመረጠ ከዚያ በኋላ ከጽድቅ ውጭ ሌላ ነገር ማድረግ ይችላል ማለት አይደለም። ለዚህ ጥሩ ማሳያ የሚሆንን ቅዱስ ጳውሎስ ነው። ገላትያ ምዕራፍ 1 ከቁጥር 14ን ስናነብ ጳውሎስ እንዲህ ይላል፣ በእናቴ ማኅፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር ይላል። በእናቴ ማኅፀን ሳለሁ ለይቶኛል እግዚአብሔር፣ ለጸጋው ጠርቶኛል ይላል። አሁን ቅዱስ ጳውሎስ በእናቱ ማኅፀን የተመረጠው ማለት ነው። ግን ቅዱስ ጳውሎስ ሐዋርያ ከመሆኑ በፊት ክርስቲያኖችን የሚያሳድድ፣ ብዙ ክርስቲያኖችን ያንገላታ፣ ያሰረ፣ በቅዱስ እስጢፋኖስ መገደል ተስማምቶ እንደውም በድንጋይ ሊወግሩት ሲሉ ልብስ የሚጠብቅላቸው ቅዱስ ጳውሎስ ነበር። ታዲያ ከማኅፀን ጀምሮ የተመረጠው ይህንን ክርስቲያኖችን የማሳደድ ስራ እንዲሰራ ነበር? አይደለም። ለበጎ ስራ ነው። እግዚአብሔር መርጦታል። ነፃ ስለሆነ የፈለገውን ክፋት ሰራና እግዚአብሔር በወደደ ጊዜ ግን ተመለሰ። ነፃ ስለሆነ አሳዳጅ ሆነ፣ እግዚአብሔር ስለፈቀደ ተመለሰ። ስለዚህ ቤተክርስቲያንን ያሳደደው ነፃ ስለሆነ ነው። መመረጡ ግን ከማሳደድ አልከለከለው። ምክንያቱም ቅዱስ ጳውሎስ ነፃ ስለሆነ ነው ማለት ነው። እንደዚህ ያለ ተመሳሳይ ሀሳብ ያላቸው ጥቅሶች ስናገኝ ሁልጊዜም በዚህ መንገድ መተርጎም አለብን። ይህንን ካልን ይህንን ሀሳብ ለማጠቃለል ጥቂት ነጥቦች እንጨምር። አንደኛ የሰው ልጅ ነፃነት ከሌለው እንግዲህ የካልቪኒስት ካልቪን የተባለ ከሉተር ከፕሮቴስታንቲዝምን በ15ኛው ክፍለ ዘመን ከመሰረቱ ሰዎች የመጀመሪያው ሉተር ነው። ከዛ በኋላ እሱን ተከትለው ያው ሉተር መጽሐፍ ቅዱስን በማንኛውም መንገድ ሰው መተርጎም እንደሚችል መብት የሚሰጥ ሀሳብ ስላነሳ ያንን ተከትለው እሱ በሕይወት እያለ ወደ 16 ሆነው ነበር denomination ኖቹ የፕሮቴስታንት እምነት ተቋም ሆነው ወደ 16 ደርሰው ነበር በታሪክ። ከነዚህ ውስጥ አንዱ ካልቪን ነው። ጆን ካልቪን ያነሳው የ predestination ሀሳብ አስቀድሞ ይወሰናል የሚል ሀሳብ ነበር። ከኛ ሰዎች ጋር በብዙ መንገድ የተከራከረበት ማለት ነው። ግን ይህንን ሀሳብ የሚቃወመው አንደኛ ሰው ነፃነት ከሌለው ሕግ የሚባል ነገር አያስፈልግም፣ ቅድም እንዳየነው። ሁለተኛ ሰይጣንም ሰው መጽደቁ መኮነኑ አንዴ የተደመደመ ነገር ከሆነ ምን አለፋው፣ ለምን እኛን ኃጢአት አሰራለሁ አላሰራም እያለ ጊዜውን ያጠፋል። የምንጸድቅ ከሆነ መጽደቃችን፣ የምንኮነን ከሆነ መኮነናችን ከተረጋገጠ መልፋትም አያስፈልገውም ነው።
ሁለተኛው፣ አንድ ሰው እግዚአብሔር እንዲያርግ ብሎ የደመደመበትን ከሆነ እዚህ ምድር ላይ የሚያደርገው ለምን ይቀጣል? አንድ ደራሲ ክፉ ገጸ ባህሪ እንዲጫወት ለአንድ ተዋናይ ከሰጠው ያ ተዋናይ ክፉ ገጸ ባህሪ በመጫወቱ አይቀጣም። በትወናው ላይ ከገደለ አይታሰርም። እግዚአብሔር የጻፈውና ያንን ተውኑ ብሎ የሰጠን ነገር ከሆነ ያን በማድረጋችን መቀጣት የለብንም፣ ስለ በጎ ስራችንም መጽደቅ የለብንም ማለት ነው። ስለዚህ የሰው ልጅ ነፃነት ከሌለው ጽድቅ ኩነኔ የሚባልም ነገር አያስፈልግም። ይህንን ካነሳን ሁለተኛ ከዚሁ ጋር አያይዘን የምናነሳው ሁሉ ነገር በእግዚአብሔር ፈቃድ ነው የሚለውን ሀሳብ ነው። ሁሉ ነገር የሚሆነው በእግዚአብሔር ፈቃድ ነው ወይ? አዎ ነው። ይህን መቼስ ማንኛውም ሰው ቢጠየቅ ይመልሳል። ሁሉ ነገር የሚሆነው በማን ፈቃድ ነው ሲባል በእግዚአብሔር ይላል። ጥሩ፣ ግን ጥያቄውን እስቲ እናብራራው። ለምሳሌ ሁሉ ነገር በእግዚአብሔር ፈቃድ ከሆነ አንድ ሰው ተነስቶ አንድን ሰው ቢገለው ሁሉ ነገር የሚሆነው በማን ፈቃድ ነው? በእግዚአብሔር ፈቃድ ነው። ስለዚህ ይሄ ሰው ይሄን ሰውዬ የገደለው በማን ፈቃድ ነው? በእግዚአብሔር ለማለት ይቸግራል። ምክንያቱም መግደል ስለሆነ። አንድ ሰው ግን ለአንድ ሰው ጥሩ ሲያደርግለት ይሄ የሆነው በማን ነው ብንባል በእግዚአብሔር ለማለት አንጨነቅም። ስለዚህ በዓለም ላይ የሚሆኑ ክፉ ነገሮችን ታዲያ ኃጢአቶችን ሁሉ ነገር በእግዚአብሔር ፈቃድ የሚሆን ከሆነ ኃጢአቶች፣ ክፉ ነገሮች ሲደረጉ ለምን እግዚአብሔር ፈቀደ ይህንን ነገር? እግዚአብሔርን ከጨካኞቹ ከኃጢአተኞቹ ጋር አያሰልፈውም የሚል ጥያቄ ያስነሳል። ባጭሩ ለመመለስ ፈቃድንና ውድን መለየት አለብን። ቅዳሴያችን ምን ይላል? አቤቱ ፈቃድህንና ውድህን እንሰራ ዘንድ ስጠን ይላል። ምንድን ነው ልዩነቱ? ፈቃድና ውድ፣ will እና permission የሚባሉ። ለምሳሌ አንድ ሰራተኛ እስከ ቀኑ 10 ሰዓት በመስሪያ ቤቱ የመስራት ግዴታ ቢኖርበት፣ እስከ ቀኑ 10 ሰዓት ቢኖርበት፣ ግን አንድ ጉዳይ ቢገጥመውና አለቃውን ሄዶ እባክህ ዛሬ እስከ 10 ሰዓት መቆየት ስለማልችል 9 ሰዓት እንደወጣ ፍቀድልኝ ቢለው እና ያ አለቃው ፈቀደለት፣ ወጣ እንበል፣ አንድ ሰዓት ወደኋላ ማለት ነው። በሌላ ቀን ደግሞ ዛሬ የስራ ስሜቴ በጣም ስለተነሳሳ ጨምሬ መስራት ፈልጋለሁ፣ እስከ 12 ሰዓት ልቆይ አለው፣ ፈቀደለት። ሁለት ፈቃዶች አየ። ሁለቱ ፈቃዶች ይለያያሉ አይለያዩ? ይለያያሉ። አንደኛው ላይ ሰዓት ቀንሼ ልስራ ወይም ልውጣ ሲለው ፈቅዶለታል፣ ግን ደስ ይለዋል አይለውም። ለምን? የስራ ሰዓቱን ቀንሶ ሊወጣ ስለሆነ። ጨምሬ ልስራ ሲልስ ይፈቅዳልም ይወደዋልም። ስለዚህ መፍቀድና መውደድ ይለያያል ማለት ነው። የፈቀድነውን ነገር ሁሉ አንወደውም። የምናሰራው ሰው እባክህ የምሄድበት አለኝ ወይ እንዲገጠመኝ ልውጣ ሲል እንፈቅድለታለን፣ ግን አንወደውም። የበለጠ ልስራ ሲል ግን እንፈቅዳለንም እንወደዋለን። ስለዚህ መፍቀድና መውደድ ምን ያለ ነው ማለት ነው? የተለያየ ነው። Will እና permission። ያ አለቃ ለሰራተኛው ለመውጣት የሚሰጠው permission ነው፣ will ግን አይደለም፣ አይወደውም። በሁለተኛው ግን ጨምሬ ልስራ ሲል permission ም ነው will ም ነው፣ ፈቃድም ነው ውድም ነው ማለት ነው። እግዚአብሔር በመጽሐፍ ቅዱስ ወይም በዓለም ላይ የሚደረጉ ነገሮችን ይፈቅዳቸዋል ማለት ይወዳቸዋል ማለት አይደለም። ክፉ ነገር ሲሰራ ማን ነው? በማን ፈቃድ ነው? በእግዚአብሔር ፈቃድ ነው። ግን እግዚአብሔር ይወደዋል አይወደውም። ታዲያ ለምን ፈቀደው ይባላል ቢባል እግዚአብሔር ያንን ነገር መከልከል እየቻለ የሰውን ነፃነት ስለማይነካ ዝም ይላል። ዝም ማለቱ እንደፈቀደ ይታያል። ለምሳሌ አንድ ባል ለሚስቱ ይህን ልጅ እኮ ያጠገብሽው አንቺ ነሽ ሊል ይችላል። አንድ ልጅ ሲያስቸግር ያጠገብሽው ማለት እንደው ረብሽ ያልሽው አስቸጋሪ ሁን ያልሽው ማለት አይደለም። ማስተካከል ስትችይ ዝም ያልሽው እንደማለት ነው አይደል? ስለዚህ እግዚአብሔር ሁሉን የማድረግ ስልጣን፣ ዓለም ሁሉ ለእሱ እንዲገዛ የማድረግ ኃይል እያለው ዝም በማለቱ ብቻ ፈቀደ ይባላል። ማስቆም እየቻለ ነገር ግን የሰውን ነፃነት ላለመንካት ዝም በማለቱ ፈቀደ ይባላል። ግን ወደደው ማለት አይደለም። አሁን ያወራነው ዝም ብሎ theory እንዳይመስል እስቲ በጥቅስ እናስደግፈው። ለምሳሌ ዘፍጥረት ዘጸአት 9:12 ላይ እግዚአብሔር ለሙሴ አንድ መልእክት ላከው። ሂድና የግብፅን ንጉሥን ፈርዖንን ሕዝቤን ልቀቅ ብሎሃል በለው አለው። ሄደ፣ ፈርዖን ፊት ቀረበ። ሙሴ ሕዝቤን ልቀቅ ብሎሃል እግዚአብሔር አለ። ፈርዖን አንዴ እሺ አንዴ እምቢ እያለ ብዙ እንዳንገላታ ወደ 10 መቅሰፍት እስኪመጣ ድረስ ታሪኩን እናነባለን። እንዲህ ይላል ግን ቁጥር 12 ላይ እግዚአብሔርም የፈርዖንን ልብ አጸና፣ ስለዚህ አልሰማቸውም እነ ሙሴን ይላል። እግዚአብሔርም ለሙሴ እንደተናገረው አልሰማቸው። የፈርዖንን ልብ አደነደነው፣ አጸናው። ማን ያጸናው? እግዚአብሔር። እግዚአብሔር በአንድ በኩል ልቀቅ እያለ በሌላ በኩል ደግሞ አጸናው ማለት ምንድን ነው? ራሱ እያጸና ነው ወይ ከፈርዖን ጋር ልቀቅ እያለ መልእክተኛ የሚልከው ቢባል ፈርዖንን በግድ እንዲለቅ ማድረግ እየቻለ ዝም በማለቱ ተወው፣ ለቀቀው፣ አጸናው ተባለ እንጂ እግዚአብሔር ፈርዖን እንዳይለቅ ፈልጎ ነው ማለት አይደለም። ስለዚህ እግዚአብሔር የፈቀደው ነገር የወደደው ነገር ማለት አይደለም። የወደደው የሚሆንበትም ቦታ አለ።
ሐዋርያት ሥራ ምዕራፍ 10 ከቁጥር 34 ላይ እግዚአብሔር ለሰው ፊት እንዳያደላ ነገር ግን በአሕዛብ ሁሉ ፊት እርሱን የሚፈራና ጽድቅ የሚያደርግ ሰው በእርሱ የተወደደ እንደሆነ በእውነት አስተዋልኩ ይላል ቅዱስ ጳውሎስ። እግዚአብሔር አያዳላም፣ ግን ደግሞ ጽድቅን የሚያደርገውን ሰው እሱን የሚፈራውን ሰው ደግሞ ይወደዋል ብሎ ጨምሮም የፈቀደውና የወደደው ነገር እንደሚለያይ የሚያሳዩ እነዚህ መጽሐፍ ቅዱሳዊ ጥቅሶች አሉ። ምናልባት ይህ ሐሳብ ትንሽ ከበድ ካላችሁ ቪዲዮ እንደመሆኑ ደግማችሁ ወደኋላ ስሙት። ስትሰሙት የበለጠ ከጥቅሶቹ ጋር ግልጽ ይሆናል ማለት ነው። አሁን ወደ ዋናው ርዕሳችን እንመለስ። ቅዱስ ዮሐንስ መጥምቅና እሱን የመሰሉ ቅዱሳን ከማኅፀን ተመረጡ ወደሚለው ስንመጣ ከማኅፀን ተመርጠዋል። አዎ ተመርጠዋል። እነሱ ድርሻ የላቸውም ወይ? አላቸው። እግዚአብሔርም መርጧቸዋል፣ ግን ደግሞ ድርሻ አላቸው። እንኳን ቅዱሳኑን እኛንም እኮ እግዚአብሔር ከማኅፀን ጀምሮ መርጦናል። ግን እንደመረጠን ሆነን አልተገኘንም። እሱ መርጦናል፣ እኛ ግን ካልመረጥነው የእሱ ምርጫ ዋጋ ሊኖረው አይችልም። እና ሕይወትም ምረጥ የምታመልኩትም ምረጡ የሚለው እኮ እግዚአብሔር መርጦን እኛ እንደዚያ ሆነን ባለመገኘታችን ነው። እንደውም ዓለም ሳይፈጠር ይላል እኮ ኤፌሶን ምዕራፍ 1 ከቁጥር 4 እስከ 5፣ ዓለም ሳይፈጠር በፊቱ ነውር የሌለብን ቅዱሳን ሆነን እንድንገኝ መረጠን ይላል። ነገር ግን እኛ ቅዱሳን ሆነን አልተገኘንም። ወረድ ብሎ ቅዱስ ጳውሎስ ዓለም ሳይፈጠር ተመርጠናል ይልና በበጎ ፈቃዱ እንደወደደ ይላል። እግዚአብሔር ወዶ ፈቅዶ ብቻ ሳይሆን ወዶም ጭምር መርጦናል። ስለዚህ ስለተመረጥን ይላል ስለ እናንተ ጸልያለሁ፣ ዓይናችሁ እንዲበራና የቅዱሳን ርስት ምን እንደሆነ ታውቁ ዘንድ ስለ እናንተ ጸልያለሁ ይላል። እሱ ቢመርጠንም የእኛ ዓይን መብራትና የቅዱሳን ርስት ምን መሆኑን ማወቅ አለብን ማለት ነው። ለዚህ ነው ቅዱስ ጳውሎስ ጨምሮ ይህንን ያለው እና በመመረጥ ውስጥ የእኛም ድርሻ አለበት። አሁን እግዚአብሔር ዳግም ሊፈርድ ሲመጣ ለምን እንደ መላእክት አልሆንክም? ወይም ለምን እንደ ድንግል ማርያም ንጹሕ አልሆንክም? ለምን እንደ ቅድስት አርሴማ እንደ ቅዱስ ጊዮርጊስ አልሆንሽም አልሆንክም አይልም። የሚለው ለምን እንደፈጠርኩህ አላገኘሁህም ነው። ስፈጥር ንጹሕ አድርጌ ነው የፈጠርኩ። ገና ሁሉም እኮ ሲፈጠር ንጹሕ ነው አይደለ? ሲወለድ ሕፃን ሆኖ ንጹሕ ነው። ለምን እንደዛ ሆነህ አላገኘሁህም ነው የሚጠይቀው እንጂ ለምን እንደገሌ አልሆንክም አይደለም። እመቤታችን ብቻ ናት ወኢረኩሰት በምንትኒ እምዘፈጠራ ድንግል በሕሊናሃ ወድንግል በሥጋሃ፣ ከፈጠራት በምንም ረክሳ አልተገኘችም ይላል። እመቤታችን ብቻ ናት እንደፈጠራት ሆና የተገኘችው። እኛ ግን አሳድፈነዋል፣ አርክሰነዋል ማለት ነው። ስለዚህ እንደተፈጠርን ሆነን እንድንገኝ ነው የሚጠብቅብን። ይህ ለሁሉም ምርጫ ነው። ቅዱሳን ከማኅፀን ተመርጠዋል፣ እነሱም እንደተመረጡት ሆነው ተገኝተዋል ማለት ነው። መረጣቸው ማለት ግን እንደዛ እንዲሆኑ ለእነሱ የተለየ ኃይል ሰጣቸው ማለት አይደለም። ለምሳሌ አንድ አባት በማኅፀን ሚስቱ ጽንስ ይዛ እያለ ይህ ልጄ ሲያድግ በባለቤቴ ማኅፀን ያለው ልጄ ሲያድግ ዶክተር እንዲሆን እመኛለሁ ቢል ወይም ዶክተር ነው የሚሆነው ልጄ ቢል ያ ልጅ አድጎ አባቱ እንደተናገረው ዶክተር ቢሆን ይህ ልጅ ዶክተር የሆነው አባቱ ስለተናገረ ነው ሊባል አይችልም። ልጁ መሆን ስለቻለ ነው። አባቱ ግን ብሎ ሌላ ሙያ ሊኖረው ይችላል ያ ልጅ። ያ ማለት ግን አባቱ ያለው አልሆነም ማለት አይደለም። ያ ልጅ ድርሻ እንዳለው ያሳያል ማለት ነው። አጋጣሚ ሆኖ ግን አባቱ ልጄ ዶክተር ይሆናል ብሎ ገና ጽንስ ውስጥ እያለ እንዳለውም ልጁ ዶክተር ቢሆንለት ሐኪም ቢሆንለት ከማህፀን ጀምሮ እኮ አንተ ሐኪም እንድትሆን አስቤ ነበረ እንዳልኩት ሆንክ አለው። ይሄን ስላለው ነው ሐኪም የሆነው ግን ሊባል አይችልም። ልጁ ድርሻ አለው። ቅዱሳን ከማህፀን ጀምሮ ተመርጠዋል። አዎ መርጧቸዋል እግዚአብሔር። እንደመረጣቸው ቅዱስ ሆነው ሲገኙ የቅዱስ የሆኑት እግዚአብሔር ስለመረጣቸው ብቻ ነው ልንል አንችልም። የእነሱ ምን አለ ማለት ነው ድርሻ አለ። ልክ ያ ልጅ ሐኪም መሆን የቻለው የራሱ ድርሻ እንዳለው ጭምር ማለት ነው። ይህንን ጠንቅቀን ልንረዳ ይገባናል። እንግዲህ ቅዱስ ዮሐንስ መጥምቅ ብቻ ሳይሆን ቅዱስ ነቢዩ ኤርምያስም ኤርምያስ ምዕራፍ 1 ከቁጥር 5 ከሆድ ሳልሰራ አውቄሃለሁ ብሎታል እግዚአብሔር። ከማኅፀን ቀድሼሃለሁ ይለዋል። ከማኅፀን የተቀደሱ የተመረጡ ተብለው የተነገረላቸው ብዙ ቅዱሳን አሉ። ለሁላችንም ደግሞ የተነገረ አለ። መዝሙር 138 ከቁጥር 15 ዳዊትን ሲዘምር እንዲህ ይላል፣ እኔ በስውር በተሰራሁ ጊዜ አካሌ በምድር በታች በተሰራ ጊዜ አጥንቶቼ ካንተ አልተሰወሩም፣ ያልተሰራ አካሌን ዓይኖችህ አዩኝ ይላል። ገና በማኅፀን እያለሁ የተፈጠሩ ቀኖቼ ሁሉ አንድስ እንኳ ሳይሆን ሳይቀር በመጽሐፍ ተጻፉ ይላል። እግዚአብሔር አስቀድሞ ያውቀናል በእናታችን ማኅፀን እያለ። የመጨረሻው እንግዲህ ዮሐንስ በማኅፀን ሳለ መንፈስ ቅዱስ ይሞላበታል ተብሏል። በትክክልም እንደሞላበት የምናየው ድንግል ማርያም ወደ ኤልሳቤጥ ስትመጣ በማኅፀን ዘለለ ይላል። በማኅፀን እያለ መንፈስ ቅዱስ ሞልቶበታል። ሌላው እግዚአብሔር ጽንስም ላይ እቅድ እንዳለው ያሳያል። ስለዚህ አሁን ለምሳሌ በዘመናችን ባለንበት ዘመን ጽንስ ማስወረድን እንደ ኃጢአት የማያዩ ሰዎች አሉ።
መች በተለይ ቶሎ ከሆነ፣ በአጭር ጊዜ ከሆነ ምን ችግር አለው ሊሉ ይችላል። ቤተክርስቲያን በምንም ተአምር ይህን አትቀበልም። ለምን? ገና በማህፀን ያለ ሕፃን ላይ እግዚአብሔር እቅድ አለው። ያ ሕፃን መንፈስ ቅዱስ ሊሞላበት ይችላል። ያ ሕፃን ታላቅ ሊሆን የመረጠው። ስለዚህ ልክ የልጁ ሕይወት በማህፀን ከተጀመረ በኋላ ጽንሱን ማቋረጥ ማለት ሰው መግደል ነው የምትለው ለዚህ ነው ቤተክርስቲያን። እና ነቢዩ ኤርሚያስ እንዲህ ይላል፣ ኤርሚያስ 49 ከቁጥር 1፣ ደሴቶች ሆይ ስሙኝ ይላል፣ አሕዛብ ሆይ ስሙኝ፣ እግዚአብሔር ከማህፀን ጠርቶኛል፣ ከእናቴም ሆድ ጀምሮ ስሜን አንስቷል ይላል። ስለዚህ በእናት ሆድ ካለ ያ ሕፃን እንደ ሰው ይቆጠራል። ስለዚህ ያንን ሕፃን ጽንሱን ማስቆም ማለት እንደ መግደል ነው የምትለው ቤተክርስቲያን ለዚህ ነው። አምልኮም ይጀምራል፣ እግዚአብሔርን ማምለክ ይጀምራል ሕፃን ልጅ በማህፀን እያለ። መዝሙረ ዳዊት መዝሙር 22 ከቁጥር 10 ከማህፀን ጀምሮ በአንተ ተጣልኩ ይልና ከእናቴ ሆድ ጀምር አምላኬ ነህ ይላል። ስለዚህ አምላክ አለው ያ ሕፃን። ያንን ሕፃን ጽንሱን ማቋረጥ ሰው መግደል ነው የሚባለው በዚህ ምክንያት ነው። እና በዛሬ ትምህርታችን በጌታ ፊት ታላቅ ይሆናል፣ የወይን ጠጅና የሚያሰክር መጠጥ አይጠጣም፣ ገናም በእናቱ ማህፀን ሳለ መንፈስ ቅዱስ ይሞላበታል የሚለውን አይተናል። ቀጣዩን ክፍል በሚመጣው እንመለከታለን። ይቆየን። የሰማነውን በልቡናችን ጽላት ይጻፍልን።
አንተ እግዚኦ ኢየሱስ ክርስቶስ እስመ መጻእከ